ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር መላኩ ደምሰው ነኝ። የአየር ኃይል አካዳሚ የሰለጠኑ ሶስተኛ ዙር የአድዋ ኮርስ የአየር መንገድ ሰልጣኝ ተማሪዎች ተመረቁ። ተመራቂዎቹ የአካል ብቃትና የሀገር ፍቅር ስነ ልቦና ስልጠናዎችን መከታተላቸው የተጠቀሰ ሲሆን በቀጣይም የቴክኒክና ሌሎችንም ስልጠናዎች እንደሚከታተሉ ተጠቁሟል። በምረቃ ስነ ስርዓቱ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳና የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰውን ጨምሮ የሁለቱ ተቋማት አመራሮችና እንግዶች በተገኙበት በኢትዮጵያ አየር መንገድ ግቢ ተካሂዷል። በአየር ኃይልና የአየር መንገድ መካከል በተፈጠረው ጠንካራ ግንኙነት መሰረት የትብብር ስልጠናዎች እየተካሄዱ መሆኑም ተገልጿል። በሐረሪ ክልል በነገው ዕለት የዘንድሮውን የአረንጓዴ አሻራ መርሃ ግብር የክልሉ ከፍተኛ አመራሮች፣ የዲያስፖራ አባላትና የክልሉ ነዋሪዎች በተገኙበት በይፋ ይጀመራል ተባለ። ከተለያዩ የውጭ ሀገራት የመጡ የዲያስፖራ አባላት በነገው ዕለት በሚጀመረው ክልላዊ የአረንጓዴ አሻራ መርሃ ግብር ማስጀመሪያ ላይ 500,000 ችግኞችን እንደሚተክሉም ተገልጿል። ሀገራዊውን ጥሪ በመቀበልና በ26ኛው ዓለም አቀፍ የሐረሪ ቀን ላይ ለመሳተፍ በርካታ ሐረሪዎችና የሐረር ተወላጆች ወደ ሀገር ቤት መግባታቸው የሚታወስ ነው። የዲያስፖራ አባላቱ በሚኖራቸው ቆይታም ከአረንጓዴ አሻራ በተጨማሪ በበጎ ፈቃድ አገልግሎትና በሌሎች መርሃ ግብሮች ላይ እንደሚሳተፉ ከክልሉ ኮሚኒኬሽን ያገኘነው መረጃ ያመላክታል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር በመሆን ላለፉት 5 ዓመታት ያገለገሉትን ዶክተር ዳንኤል በቀለ የአገልግሎት ጊዜያቸው ማብቃቱ ተነገረ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የስራ ጊዜያቸውን ያጠናቀቁትን የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ማሰናበታቸው ተገልጿል። ሰገነት ቡዛየው ተጨማሪ አላት።
የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር በመሆን ላለፉት 5 ዓመታት ያገለገሉት ዶክተር ዳንኤል በቀለ የአገልግሎት ጊዜያቸው ማብቃቱን ተናግረዋል። ዶክተር ዳንኤል ይህንን የተናገሩት የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰኔ 2015 እስከ 2016 ዓ.ም ዓመታዊ ሪፖርት ይፋ ባደረጉበት ወቅት መሆኑ ተገልጿል። በአዋጁ መሰረት በሕዝብ ተወካዮች ምክር ቤት ዋና ኮሚሽነር እስኪሰየም ድረስ ምክትል ኮሚሽነር ሆኖ በማገልገል ላይ ያሉት ራኬብ መለሰ የኃላፊነት ቦታን ይረከባሉ ተብሏል። ከዚሁ ጋር በተያያዘ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የስራ ጊዜያቸው ያጠናቀቁትን የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለን ማሰናበታቸው ኢዜአ ዘግቧል። ዶክተር ዳንኤል በቀለ በሕዝብ ተወካዮች ምክር ቤት ቀርበው የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆነው ሰኔ 25 ቀን 2011 ዓ.ም መሾማቸውም ይታወሳል። ከኦክስፎርድ ዩኒቨርሲቲ በዓለም አቀፍ ሕግ የዶክትሬት ዲግሪ ያገኙት ዶክተር ዳንኤል በተለያዩ መንግስታዊና ዓለም አቀፋዊ ድርጅቶች ከሰብአዊ መብት ጉዳይ ጋር በተያያዘ አገልግለዋል። በአፍሪካ የዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ዋና ዳይሬክተር፣ በህብረት ኢንሹራንስ የህግ ክፍል ዋና ዳይሬክተር፣ በኢትዮጵያ የአክሽን ኤድ የጥናትና ምርምር ኃላፊ በመሆን ሰርተዋል። ከዚህ በተጨማሪም በኦክስፋም፣ በፓክት፣ ዩኤስአይዲ እና የዓለም ባንክ በተሰኙ የተለያዩ ድርጅቶች ውስጥ አማክረዋል። በተጨማሪም በተለያዩ መንግስታዊ ባልሆኑ ድርጅቶች ላይ ጠንካራ ተሳትፎ በማድረግ በዓለም አቀፍ ደረጃ ድህነትን ለመቀነስ በሚደረገው ጥረት ላይ ከፍተኛ አስተዋጽኦ አበርክተዋል። ዲሞክራሲን፣ የህግ የበላይነትን፣ ሰብአዊ መብቶችን፣ መቻቻልና እኩልነትን በማስፋፋት ረገድ የላቀ አስተዋጽኦ ላበረከቱ ሰዎች የሚሰጠውን የአውሮፓ ህብረት ሹማን ሽልማት በቅርቡ ተበርክቶላቸዋል።
26ኛውን የሐረሪ ቀን ምክንያት በማድረግ ለሀገራችን ሰላምና ብልጽግና የዲያስፖራው ሚና በሚል መሪ ሀሳብ በሐረሪ ከተማ ሲምፖዚየም ተካሂዷል። በሲምፖዚየሙ ዲያስፖራው ባዳበረው ጠንካራ የመደራጀት ባህል ምክንያት እንደ ሀገር በርካታ ጥቅሞችን አግኝተናል ሲሉ አምባሳደር ብርቱካን አያኖ ተናገሩ። አቤኔዘር ወርቁ ተጨማሪ አለው።
26ኛውን የሀረር ቀንን ምክንያት በማድረግ በሀረር ከተማ ሲምፖዚየም ተካሂዷል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኔው መርሃ ግብሩን ሲከፍቱት ባደረጉት ንግግር ዲያስፖራው በኢትዮጵያ ላይ ተፈጥሮ የነበሩ ያልተገቡ ጫናዎችን ማለዘብ የቻለ መሆኑን ጠቅሰው ባዳበረው ጠንካራ የመደራጀት ባህል ምክንያትም እንደ ሀገር በርካታ ጥቅሞችን ማስገኘት መቻሉን ገልጸዋል። ለሀገራዊ ፕሮጀክቶችና ለወቅታዊ ሀገራዊ ጥሪዎች ባለፉት 6 ዓመታት በርካታ የአይነትና የገንዘብ ድጋፍ የተሰባሰበው የተደራጀ ዲያስፖራ በመኖሩ እንደሆነ አምባሳደር ብርቱካን ተናግረዋል። አምባሳደር ብርቱካን በዲያስፖራ አደረጃጀት ጠንካራ ከምንላቸው መካከል የሀረር ዲያስፖራ በዋነኝነት እንደሚጠቀስም ተናግረዋል። በውጭ የሚኖሩ ሀረሪዎችና የሀረር ተወላጆች ላለፉት 26 ዓመታት ዓለም አቀፍ የሀረርን ቀን ማክበር መቻላቸው የመዋቅሩን ጥንካሬና ውጤታማነት ያሳያል ብለዋል። በበጎ አድራጎትና የልማት ስራዎች ክልሉን በማገዝና ባህላዊ ቁሳቁሶችን በሚኖሩባቸው አካባቢዎች በመጠቀም የውጭ ምንዛሬ ከማስገኘታቸውም በላይ ለክልሉ ባህል መጠበቅ አበርክቷቸው ትልቅ መሆኑን አንስተው ይህንኑ ተሳትፏቸውን አጠናክረው እንዲቀጥሉም አምባሳደሯ ጥሪ አቅርበዋል። የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎችን ጨምሮ ዲያስፖራና የተለያዩ የማህበረሰብ ክፍሎችን ያሳተፈው ሲምፖዚየም ሀረር ከተማ በሚገኘው አሚር አብዱላሂ አዳራሽ ነው የተካሄደው። ትላንት በደመቀ ስነ ስርዓት የተጀመረው 26ኛው ዓለም አቀፍ የሀረር ቀን ሀረር የሰላም፣ የመቻቻልና የአብሮነት ተምሳሌት በሚል መሪ ሀሳብ በተለያዩ ሁነቶች መከበሩን ቀጥሏል።
የ2017 ዓ.ም የፌዴራል መንግስት በጀት 971.2 ቢሊዮን ብር ማጽደቁን አስታወቀ። የሕዝብ ተወካዮች ምክር ቤት የ2017 በጀት ዓመት የፌዴራል መንግስት በጀትን በሙሉ ድምፅ አጽድቋል። አሚን ሹቢሴ እንደሚከተለው ያቀርበዋል።
የ2017 ዓ.ም የፌዴራል መንግስት በጀት የመንግስትን እቅድ ለማሳካት ታሳቢ ተደርጎ እየተዘጋጀ ስለመሆኑ ምክር ቤቱ ትላንት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት 36ኛ መደበኛ ስብሰባውን ባካሄደበት ወቅት ገልጿል። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጀ በቋሚ ኮሚቴው የተዘጋጀውን ሪፖርትና የውሳኔ ሀሳብ አቅርቧል። የ2017 በጀት ዓመት የፌዴራል መንግስት ረቂቅ በጀት ሲዘጋጅ የመካከለኛ ዘመን የልማትና ኢንቨስትመንት እቅድን እንዲሁም የሁለተኛውን የአገር በቀል ኢኮኖሚ ማሻሻያ የፊስካል ፖሊሲ ኢላማን መሰረት እንዳደረገ ጠቅሷል። የ2016 በጀት ዓመት የወጪ አፈጻጸም ሂደትን በመገምገምና በቀጣይ ዓመት ለሚተገበሩ ኢኮኖሚና ማህበራዊ እድገቶችን ለማፋጠን በሚያስችል መልኩ እንዲሁም ሊኖሩ የሚችሉ የፋይናንስ አቅሞችን በመገናዘብ መዘጋጀቱን አመላክቷል። በበጀት አሸፋፈን ራስን የመቻል አቅጣጫን የተከተለ እንዲሁም የሕዝብ ተጠቃሚነትን ለማጎልበት ድህነት ተኮር ለሆኑ ተግባራት ትኩረት የሰጠ የፕሮግራም በጀት አሰራርን መከተሉንም አቶ ደሳለኝ አብራርቷል። የፌዴራል ዋና ኦዲተር ሪፖርት ላይ እንደተመለከተው የመንግስት ፋይናንስ አስተዳደር ሕግና ደንብን አክብሮ በመስራት በኩል በባለበጀት መስሪያ ቤቶች ውስጥ በተደጋጋሚ ጉድለት እንዳለ መግለጹን በማስታወስ ባለበጀት መስሪያ ቤቶች የተመደበላቸውን በጀት ለታለመለት ዓላማ በውጤታማነት ጥቅም ላይ ማዋል እንዳለባቸው ጠቁሟል። የሚጸድቀውን በጀት የመንግስት የፋይናንስ፣ የግዢና የንብረት አስተዳደር ሕጎችንና ስርዓቶችን ተከትለው ስራ ላይ ማዋል ይጠበቅባቸዋል ሲሉ አክሏል። ይህንንም ለመረጋገጥ የክትትልና የቁጥጥር ስራውን በማጠናከር ከስርዓት ውጪ ለሚደረግ የበጀት አጠቃቀም ተጠያቂነትን የሚያረጋግጥ ስራ ተጠናክሮ መቀጠል እንዳለበት ማሳሰቢያ ሰጥቷል። የታክስ አስተዳደሩን በማዘመንና ቀልጣፋ በማድረግ እንዲሁም ግብር ከፋዩ ማህበረሰብ ታክስ መሰወርና ግብር አለመክፈል ተገቢ አለመሆኑን በመገንዘብ ሀገራዊ ግዴታውን እንዲወጣ ጥሪውን አስተላልፏል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜና። ሩሲያና ኢራን በተለያዩ የጋራ ጉዳዮች ላይ የሁለትዮሽ ግንኙነታቸውን ለማጠናከር ቃል ገብተዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በካዛኪስታን በተካሄደው የሻንጋይ የትብብር ድርጅት ከኢራንና ኳታር መሪዎች ጋር የሁለትዮሽ ውይይት አድርገዋል። የኢራን ተጠባባቂ ፕሬዝዳንት ሞሐመድ ሞክበርን ያነጋገሩት ፑቲን የሩሲያና የኢራን የንግድ ግንኙነት በእጅጉ መሻሻሉን ተናግረዋል። ፕሬዝዳንት ፑቲን በወቅቱ በሀገሪቱ መካከል ያለው የቱሪዝም እድገት የጎላ መሆኑን በትኩረት መመልከታቸው የተነሳ ሲሆን፣ የኢራን ተጠባባቂ ፕሬዝዳንት ሙሐመድ ሞክበር ለኢራን ጠቅላይ መሪ አያቶላ አሊ ካሜኒ መልእክትን አስተላልፈዋል ተብሏል። በመልእክቱም የኢራን ሁለተኛ ዙር ምርጫ ውጤት ምንም ይሁን ምንም ከሩሲያ ጋር ያለው ጠንካራ ግንኙነት ተጠናክሮ እንደሚቀጥል ተነስቷል።
ከውጊያ የሸሹ 25 የዲሞክራቲክ ሪፐብሊክ ኮንጎ ሰራዊት አባላት የሞት ቅጣት ተፈረደባቸው። ወታደራዊ ፍርድ ቤት የቀረቡት ወታደሮች ከግዳጅ ከሸሹ በኋላ በመንገዳቸው ካገኙት መንደር ዘረፋ ፈጽመዋል ሲል ተጨማሪ ክስ መስርቶባቸዋል። እሌኒ ዘሪሁን።
የሀገሪቱ ወታደራዊ ሰራዊት ኤም 23 ከተባለው ታጣቂ ቡድን ጋር እየተዋጋ ሳለ መሸሻቸው ተገልጿል። ወታደራዊ ፍርድ ቤት የቀረቡት ወታደሮች ከግዳጁ ከሸሹ በኋላ በመንደራቸው ካገኙት መንደር ዘረፋ ሲፈጽሙ ሌላ ተጨማሪ ክስ ተፈርዶባቸዋል። ከጥቂት ወራት በፊት የሀገሪቱ መንግስት የሞት ቅጣት ተግባራዊ ማድረግ የሚከለክለውን ሕግ በጊዜያዊነት አንስቷል። የሀገሪቱ የፍትህ ሚኒስቴር በጦር ውስጥ ያሉትን ከሃዲዎች ለመቅጣት ሲባል ከ20 ዓመታት በኋላ የሞት ቅጣት ተግባራዊ እንዲደረግ አዟል ተብሏል። የወታደሮቹ ጠበቃ በወታደራዊ ፍርድ ቤት የተላለፈውን ውሳኔ ለመቀልበስ ይግባኝ እንዲጠይቁ አስታውቋል። በወታደራዊ ፍርድ ቤት ከቀረቡት 25 ሰዎች በተጨማሪ አንድ ወታደር የ10 ዓመት እስራት ሲፈረድበት፣ ሌላ ወታደር ደግሞ በነጻ ተለቋል። ከባሎቻቸው የተዘረፈው ንብረት ተቀብለዋል የተባሉ ሶስት ሴቶች እንዲሁ በነጻ ተሰናብተዋል። ወታደራዊ ፍርድ ቤት የሀገሪቱን ሰራዊት አባል ላይ ሞት ሲፈረድበት ይህ የመጀመሪያ አይደለም ተብሏል። ህዳር ወር 2016 ዓ.ም ስምንት ወታደሮች በአውደ ውጊያ በመሸሽ እንዲሁም በድፍረት ባለመዋጋት የሞት ቅጣት ሲፈረድባቸው እንዲሁም ማስታወስ ይቻላል። ወታደሮቹ ይግባኝ ጠይቀው ጉዳያቸውን በወታደራዊ ፍርድ ቤት እየታየ ሲሆን፣ ኤም 23 የተባለው ርህራሄ የሌለው አማጺ ቡድን ባለፉት ቀናት በሀገሪቱ ጦር ላይ የበላይነት ሲጎናጸፍ ኪቩ በተባለች ሰሜናዊ ግዛት ላይ በርካታ አነስተኛ ከተሞችን ተቆጣጥሯል። በኪቩ ባለፉት ሳምንታት ከ150 ሺህ በላይ ነዋሪዎች ቀያቸውን ጥለው ተሰደዋል። የተባበሩት መንግስታት በኪቩ በአጠቃላይ 2.8 ሚሊዮን ሕዝብ ተፈናቅሎብኛል ብለዋል። የኮንጎ ሰራዊት ከኤም 23 እና በሀገሪቱ ምስራቃዊ ግዛት ከሚገኙ ታጣቂ ቡድኖች ጋር ሲዋጋ ቆይቷል። ይሁን እንጂ የሀገሪቱ ጦር ወታደራዊ ስነ ምግባር የሌለውና ስርዓት አልበኛ ነው ይባላል። የሰራዊቱ አባላት ከሚከፈላቸው ክፍያ አነስተኛ መሆን እንዲሁም የጦር መሳሪያ አቅርቦቱ ደካማ መሆኑን ይገልጻሉ። በምስራቅ ኮንጎ የሚገኘውን የቱትሲ ማህበረሰብ የሚደርስባቸውን መገለል ለመጠበቅ ሲሉ እንደ አውሮፓውያን አቆጣጠር በ2012 ጀምሮ በአካባቢው የትጥቅ ትግል ሲያደርጉ ቆይተዋል።
በብሪታንያ ጠቅላላ ምርጫ የሌበር ፓርቲ ማሸነፉ ተነገረ። የሌበር ፓርቲው መሪ ኪር ስታርመር ጠቅላይ ሚኒስተር ሪሺ ሱናክን ይተካሉ ተብሏል። ስማቸው ታፈረ እንደሚከተለው ያቀርበዋል።
በብሪታንያ ትናንት በተካሄደው ጠቅላላ ምርጫ የሊበራል ፓርቲው አብላጫውን መቀመጫ ማግኘቱ ተነግሯል። ተሸናፊው የወግ አጥባቂው ፓርቲ በታሪኩ አነስተኛ የምክር ቤት ወንበር እንደሚያገኝ ተገምቷል። ፓርቲው እስካሁን ባለው ግምት ከአጠቃላይ 650 የምክር ቤት ወንበር 380 ማሸነፉን ቢቢሲ አስነብቧል። የወግ አጥባቂው ፓርቲ በበኩሉ 144 ወንበር እንደሚያገኝ የተገለጸ ሲሆን ይህም በታሪኩ አነስተኛ ነው ተብሏል። የሊበራል ፓርቲው መሪ ኪር ስታርመር ፓርቲያቸው በምርጫው ማሸነፉን ለደጋፊያቸው የደስታ መልእክት አስተላልፈዋል። የምርጫውን ውጤት በይፋ ተገልጾ የጠቅላይ ሚኒስትር ሪሺ ሱናክ ተተኪ ይሆናሉ ተብሎ የሚጠበቁት ስታርመር የኑሮ ውድነት፣ መሰረታዊ የሕዝብ አገልግሎት እጦትና ሌሎች ፈተናዎችን የተጋረጠውን ቀውስ ለመፍታት ዛሬውኑ ስራ እንጀምራለን ብለዋል። ጠቅላይ ሚኒስትር ሪሺ ሱናክ ፓርቲያቸው ላጋጠመው ሽንፈት ኃላፊነቱን እንደሚወስዱ የገለጹ ሲሆን ለአሸናፊው ኪር ስታርመር መልካም ምኞታቸውን ገልጸውላቸዋል። ሊበራል ፓርቲው በምርጫው አብላጫውን ድምፅ በማግኘት ቢያሸንፍም የህዝቡን አመኔታ ለማግኘት ፈጣን የለውጥ እርምጃዎችን መውሰድ ይጠበቅበታል ተብሏል። ስታርመር የወግ አጥባቂውን ፓርቲ ለማስፈጸም የጀመረው ወደ ብሪታንያ በህገወጥ መንገድ የገቡ ጥገኝነት ጠያቂዎችን ወደ ሩዋንዳ የመላክ ፖሊሲን እሰርዛለሁ ሲሉ ቃል መግባታቸውንም ሮይተርስ አስነብቧል። የሊበራል ፓርቲ መሪ በአነስተኛ ጀልባዎች ከፈረንሳይ ወደ ብሪታንያ የሚገቡ በ10 ሺዎች የሚቆጠሩ ሰዎችን ለመቆጣጠር ጠንካራ የመፍትሄ ሀሳብ እንዲያስቀምጡ ጫና ይደረግባቸዋል ተብሎ ይጠበቃል። ከ14 ዓመት በኋላ የወግ አጥባቂውን ፓርቲ የሚተካው የሊበራል ፓርቲው መሪ ኪር ስታርመር ዛሬ ከሪሺ ሱናክ ጋር የስልጣን ርክክብ ያደርጋሉ ተብሎም ይጠበቃል። ከስልጣን ርክክቡ አስቀድሞ ግን የብሪታንያዋ ንጉሥ ቻርለስ ሶስተኛ ስታርመር አዲስ መንግስት እንዲያዋቅሩ በይፋ ይጠይቋቸዋል ተብሎም ይጠበቃል።
የተወደዳችሁ ተመልካቾቻችን ለሰዓቱ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።